ፈጣሪ ጋር እዋጋለሁና አውርድልኝ አለ። ወረደ ጦር ይዞ መሰለን። ካፊር የሆነ ሰው ሪዝቅ ተከለከለው፣ ጤና ተከለከለው፣ ካፊር ይገኛል? فعلا እዛው ሰሃቦቹ ላይ ጀመርሃ ጠቡ ገባ አይደለም? ለምን ይሄ ምስጢሩ የአላህ ነው። እምቢ አለውት አላህ። أعوذ بالله من الشيطان الرجيم. وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها فحق عليها القول فدمرناها تدميرا. وكم أهلكنا من القرون من بعد نوح وكفى بربك بذنوب عباده خبيرا بصيرا. من كان يريد العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا. ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا. كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا. انظر كيف فضلنا بعضهم على بعض وللآخرة أكبر درجات وأكبر تفضيلا. يقول سبحانه عز وجل: وإذا أردنا أن نهلك قرية أمرنا مترفيها ففسقوا فيها. ምን ይለናል? ኢዛ እኛ የሻን ጊዜ፣ እኔ ማለቱ ነው። እኛም አላህ እኛም ይላል፣ እኔም ይላል። እኛ ያለው የኩራት ቃል ናት። አላህ ይኮራል፣ የእሱ ባህሪ ነው። ሰው ልጅ ነው። እኛ ማለት ክልክል ነው። እኛ እንዲህ ብለህ ለራሱ ብቻ ሰዎችን ሳያጋራ እኛ ማለት ክልክል ነው። እንደ ኃይለ ሥላሴ እኛ ይል ነበር። ለራሱ የራሱን ስራ እኛ እንዲህ አድርገን ይላል። ይሄ የአላህ ነው እንጂ እኛ አይባልም። እኛ የሚባለው ዱዓ ስናደርግ እኛ እንለምናለን። ጥሩ አንድ ላይ ነው ሰዎቹ ጋር ማለት ነው። ብቻውን ሳይል እኛ አይባልም። ታዲያ ምን إذا أردنا أن نهلك قرية أمرنا مترفيها፣ እኛ የሻን ጊዜ አለ አላህ أن نهلك قرية አንዲት አገር፣ قرية ብሎ ማለት አገር ማለት ነው። አንዲት አገር ማጥፋት ያሰብኩ ጊዜ ይላል አላህ أمرنا مترفيها እዛ አገሯ ላይ ያሉትን ሀብታሞች፣ ሹማምቶች፣ ሚኒስቴሮቹን እናዛቸዋለን። እንዲህ አለ ፈጽሙ፣ እንዲህ አለ ፈጽሙ ብዬ አዛቸዋለሁ። ففسقوا فيها ታዲያ በዛ ባዘዝኳቸው ይፈስቃሉ፣ ይኸልፋሉ፣ ወነጅላሉ፣ ስርዓቴን አያከብሩም። እንዲህ አለ የሆኑ ጊዜ فحق عليها القول በዛች አገር ላይ ታዲያ የኔ ፍርድ እውን ይሆንባቸዋል፣ መጥፋት ነው። እልምልም አረጋቸዋለሁ። እንግዲህ ይሄ فدمرناها تدميرا፣ تدمير ብሎ ማለት አንድ ተስር ነቅሎ ማጥፋት تدمير ይባላል። فدمرناها تدميرا እንደ ግብጾችን ፈራኢና እንደነሱ በጣም 10 ተየሱስ ሳይወለዱ ወደዛ 10,000 ላይ አሉ ፈራኢኖች። ከዛ በኋላም ደግሞ እንደነ ፊርዓውን ሹመት በጣም የከበደ ሹመት የለም። ፊርዓውን ማለት ወደ ሰባት ዙር ነበረ ክቡር ዘበኛው የሚጠብቀው ማለት ነው። ይሄ አሁን እንግዲህ አሳራቸው ዛሬ ዓለም እየመጣ የሚያው እነሱ ትተውት ሄደውት ነው። ይሄ በራሚድ የሚባል ሁላ እንግዲህ አዘዛቸው አላህ። ሲያዘው ምን ቀድሩን አላወቅም። ما علمت لكم من إله غيري፣ እኔው ነኝ አምላክ ይላል። أنا ربكم الأعلى፣ እኔ ፈጣሪያችሁ ነኝ ይላል። ኩኩ አለች ይላሉ፣ ዶሮ ይላሉ። ይሄ አውራ ዶሮ ተቤት ሲወጣ ኩራቱ ይሄ ምን ይባላል? ይሄ ላኛው ጉበን ይባላል። ጉበኑ ይመታኛል ብሎ እንዲህ ብሎ ነው የሚወጣው። ቀድሩን አያውቅም። እኔ ፈጣሪያችሁ ነኝ አለ ፊርዓውን። እንግዲህ እና ታዲያ እልምልም አረጋቸዋ። የእነሱ ባሮች አገሩ ላይ ቀሩ። እንዲህ ነው፣ እንዲህ ነበር። ታዲያ ለምን ዛሬ ተወዋለ? ይሄን ነው መጠየቅ ያለባቸው። ዛሬ ለምን እንደነዛ አላረግም? የባቢሎችን የኢብራሂምን ሰዎች እንደዚሁ ፈጣሪ ጋር እዋጋለሁ አውርድልኝ አለው ኢብራሂም። በቃ ወረድ ያሉት ሜዲያ ላይ ወረደ። ያን ጦር ሰራዊቱን ላይ ይዞ በትንኝ አጠፋው። አላህ ትንኝ ላከባቸው በትንኝ ያን ሁላ ጦር ሰራዊት። እንግዲህ ተድሚር ማለት ይሄ ነው። ቀውሙ ሉጥ እንደዚሁ ደግሞ ተኩፍራቸው ሌላ ወንድ ለወንድ ሆነ። ተው ቢሏቸው ነቢዩ ቢለምኗቸው ቢለምኗቸው እምቢ አሉ። አላህ መላኢካ ላከና መሬቱን ቅስ ብድግ አድርጎ ግልብጥ አረጋት። ያቺ አሁን ያ መሬት ውሃ ነው። ጥቁር ባህር አስወድ ጥቁር ውሃ ነው። ጥቁር ውሃ ስሙ ነው እንጂ እሱ ውሃ ነው። ባይሆን ህይወት የለውም። ባህረል መይት አሉት። ሙት ባህር ማለት አሳ ቢዘሩበት እንኳ አይሆን። አሁን ድረስ እንግዲህ ከተማ የነበረው ባህር አረገው። እንደዚህ እያደረገ አላህ ብዙ ዓለም አጥፍቷል አይደለም። አሁን ለምን ቀረ? ወንጀለኛ የለም ነው አይደለም። ወንጀለኞቹማ ተዛ የባሰ ወንጀል የሚሰሩ ሰዎች አሉ። ባይሆን የተወው ምንድን ነው? ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሶስት ነገር ለመንኩት አላህን አሉ። አንደኛውን እምቢ አለኝ፣ ሁለቱን ተቀበለኝ አሉ። አንደኛው የኔ ኡመት እንግዲህ አሜሪካም ወደደ ጣላም የነቢ ኡመት ነው። ቻይናም የነቢ ኡመት ነው። የኢሳ ጋር ግንኙነት የላቸው፣ ሙሳ ጋር ግንኙነት የላቸው። እነዛማ ሄደዋል። እንታ አንቱ መሰለን በድሮ የነበረው በአክሱም የነበረው ህግ ዛሬ ይሰራል አይደለም? በቃ አብቅቷል። እነዛ ቁርአን መጥቶ ሽሮታል። ያን ሁላ ያለው ህግ አሁን ምንድነው? ቁርአን ነው። አሁን እንግዲህ ኢየሱስ እንከተላለን ሙሳ እንከተላለን የሚሉት ውሸት ነው። ምን አሉ ነቢያችን? የኔ ኡመት ናቸው። ኡመት ባይከተሉም ባይቀበሉም እኔ ያዘዝኳቸው ኡመት ናቸው። እዚህ ዱንያ ላይ አታጥፋቸው እንዲያለፉት ኡመቶች እዛው አኼራ ላይ አርግላቸው። ለምን የዱንያ በላ ተመጣ አይለይም። ይሄ መሬት ብድግ ሲል እዚህ ያለው ብራ ብሮ ሁላ እንስሱ ሁላ አንድ ላይ ነው የሚጠፋው። ወንጀለኛ አልሆነም አንድ ላይ ነው። ስለዚህ ነቢዩ ለመኑ አላህን እዛው አኼራ አርግላቸው እዚህ አታጥፋቸዋል። ተቀበለኝ አሉ። ይሄ እንግዲህ ቀርቷል ማለት ነው። ተነቢዩ በኋላ እንዲህ አለ አልተከሰተም። ይሄ መሬት መገልበጥ ወይ እሳት መንዘብ ኑክሌን ይዘንብ ነበረ። በቀውም ሉጥ ላይ ኑክሌን ነው የዘነበባቸው እንደ ጢጠር ሆኖ እንግዲህ ያ በነቢዩ ዱዓ ቀርቷል። ስለዚህ وما أرسلناك إلا رحمة للعالمين ለዚች ለዓለም አንተ ራሕመት ነው ብሎታል አላህ ነቢዩ ሙሐመድ። ለሙስሊሞቹ ብቻ አይደለም ለካፊሮቹ ራሕመት ነው። ያን ቅጣት አስቀርተዋል። ወደ አኼራ ነው የሚጠብቃቸው አይደለም። አንደኛው ደግሞ ዱዓ ምንድን አሉ? ደግሞ ለመንኩት አሉ أمة الإجابة ያ የኔ ኡመት ብሎ አልነበረም። አሁን ደግሞ እስልምናን የተቀበሉትን ኡመቴን እንዳይገዳደሉ እንዳይጣሉ አንድ እንዲሆኑ አድርግልኝ ብዬ ለመንኩት አሉ። እምቢ አለኝ አሉ። ይህን እምቢ አለኝ። ፊዕለን እዛው ሰሃቦቹ ላይ ጀመርሃ ጠቡ ግባ አይደለም። ለምን ይሄ ምስጢሩ የአላህ ነው። እምቢ አለውት አላህ። እንግዲህ እሱ ነው እንጂ አላህን የሚያዛለ እንግዲህ እምቢ አለኝ አሉ። አሁን ይኸው እንግዲህ እየተፋጀን እንቀመጣለን። ምንም አንድ ነገር በሚስት አልተጣላን። ሰው የሚጣላው ሚስቴን አገባብኝ አላገባኝ፣ መሬት ወሰድክ፣ ስልጣን ወሰድክ፣ ስልጣን ሳይኖርን መስጂድ ላይ እንጣላለን። ያ ነው ያ ነገር ታላንዱ ነገር እንጣላለን። እንግዲህ ይሄን እምቢ አለኝ አሉ። አንደኛው ሳ ምንድን ነው? ብትከሳ እንኳ እስልምና እንዲያታጠፋት ብዬ ለመንኩኝ፣ የእስልምና ስልጣን አትጠፋም። ያቺ ዱዓ ይሄን ደግ አለኝ አሉ። ያቺ ባልነበረች ዛሬ ዓለሙ ኃይል የማን ነው? የክርስቲያን ቻይና ነው። እስላሞቹን እስካሁን ድረስ ግርግዶ ይዟቸው በአንድ አካባቢ አድርጎ አፍኖ ይዟቸው። ራሻ ነው። ራሻ ይሄ ቅርን የሚባል አገር፣ ይሄ ኡክሬን የሚባል ነገር የእስላም ሀገር ነበር። እስላም ሀገር ነበር። እስላሞቹን አጥፍተው ነው የሁዶችን አምጥቶ ያሰፈሩ። በዓለም ላይ አሜሪካ ነው፣ ኦሮቦች ናቸው። አንድ እንኳ ሙስሊም ኃይል ያለው አለ በዓለም ላይ? የለም። ለማጥፋት ይችላሉ አይችሉም? ቁርአንን አሁን ለማጥፋት ይችላሉ። ባይሆን አላህ ስለሚጠብቁ አላጠፋብህ ስላለ ቁርአንን መንካት አልቻሉ። ተስኗቸው አይደለም፣ አላህ እንዲያው ከለከላቸው። እንግዲህ ይሄ እንግዲህ ቋሚ የሆነ የነቢዩ ንግግር ነው። አሁንም ተግባሪ የሆነ እያየነው ነው። ግን ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ። እንግዲህ ሰው ወንጀል ሳይወነጅል ቅጣት አላወርድም ነው አላህ። ቅጣት አላህ በአንድ አገር ላይ ምንም ታለ ወንጀል አይወርድም። አንድ ነገር ወንጀል ሲሰራ ነው የምቀጣው ማለት ነው። እንኳን ሌላና ቀን ዝናብ መዝናብ ቅጣት ነው ይላሉ። ለምን ቀን የሪዝቅ መፈለጊያ የከስቦ ቀን ነው አይደለም? ዝናብ የዘነበ ያቋርጣል አይደለም? አይዘንብም ነበር በወንጀላችን ነው። ሌሊት ሌሊት እንጂ አይዘንብም ነበር ይላል። እንግዲህ ሁሉ ሸይን በዚች በዓለም ላይ የሚከሰተው በላ ሁላ በወንጀል ሰበብ ነው ማለት ነው። አያችሁ፣ ይሄ ነው። እኔ አንድ ነገር ሳላዝ ቅጣት አላወርድም እያለን ነው አላህ። እውነት ነው። እንግዲህ ይሄን ፈጣሪያችን ነው እንዲህ የሚለው፣ ጋዜጠኛ አይደለም፣ ፈላሲፋ አይደለም፣ እነ ሲቅራጥና አፍላጡን አይደለም። ወኢዛ እንግዲህ ይሄን አለን። ይሄን ማወቅ አለብን እኛ ሙስሊም እንደመሆናችን። ወከም አህለክና ሚነል ቁሩኒ፣ ከክፍለ ዘመኖች ስንት ነው ያጠፋሁት? ብዙ ነው ያጠፋሁት ሀገር አለ። በታሪክማ ያ ደሊል ነው። አስረጅ እኮ አላህ ለመኖር አስረጅ ምንድን ነው? አንደኛው ታሪክ ነው። አላህ የለም ማለት አንችልም። ታሪኩ ይነግረናል። ይኸው ኢብራሂምና ኑምሩስ ሲከራከሩ ሲከራከሩ በርለማን እሳት ተፈርዶቦት እስላም እሳት ላይ ተጥለዋል። አይደለም? እሳት ላይ ተጥሎ የታሰሩበትን ገመድ አቃጠልና ቆመ። እሷን እንዳታቃጥል አደረጋት አላህ። እንግዲህ ያን ሁላ አድርጎ እንደገና ደግሞ እኔ ፈጣሪ ጋር እዋጋለሁና አውርድልኝ አለ። ወረደ ጦር ይዞ በትንኝ አላህ አጠፋው፣ እሰውን አዳነው። ታዲያ አላህ ባልኖረ ይሄን ይለያል እንዴ? ይሄ ደሊል ነው። ሙሳ ስንት ዓመት ነው እንጃ፣ ብዙ ዓመት እኮ ነው ፊርዓውን ጋር ክርክሩ። 9 ተአምር ነው የወረደው በኢብራሂም በፈራኢና ላይ። ያን ሁላ አልቀበል ብሎ መጨረሻ ላይ ምን አረገ? እሱን አላህ አጥፍቶ እነ ሙሳና ሙሳን ያመኑት ነጃ ወጣ። አላህ ቢኖር ነው አይደለም? ይሄ ደሊል ነው አላህ ለመኖሩ ማለት ነው። አንደኛው የሆነ ነው ያገኘው። እስልምናም ሲመጣ እንደዚህ ሆኖ ያገኘው። አንድ ፍጡር እንኳ ተመሬት ሰማይ በፊት የተፈጠረ የለም። ስለዚህ ፈጣሪ ነኝ የሚል የለም አይደለም። ይሄ ከሆነ እንግዲህ ይሄ ዓለም መቼም አንድ ነገር ነፍሱን አይፈጥርም። ነፍሱን ይፈጥራል አንድ ነው። ነፍሱን ለመፍጠር በፊት መገኘት አለበት። በፊት ተተገኘ የተፈጠረ ይፈጥራል። ስለዚህ ተዚች ዓለም በፊት ዓለም ነፍሱን ታልፈጠረ ታዲያ ምንድን ነው የምትሉት? እንዴት ብሎ ይሆናል? አይ ተዚህ ዓለም በስተጀርባ ኃይል አለ። እኛም እኮ አላህ የምንለው ያንን ነው። እናንተ አላህ አንቀበልም አላችሁ። እንግዲህ ወማ አህለክና ሚነል ቁሩኒ ወከም አህለክና ሚነል ቁሩኒ፣ ክፍለ ዘመኖችን ብዙ ነው ያጠፋሁት። ሚን ባዕድ ኑሕ፣ ከኑሕ በኋላ፣ ከኑሕ በፊት አላጠፋሁም አለ። ተአደም ይዞ ነቢዩላህ ኑሕ ድረስ 1000 ዓመት ነው። ቅርብ ነዎት። ኑሕ ወደ አደም ይቀርባሉ። ተአደም ይዞ ኑሕ ድረስ አንድ እንኳ ኩፍር የለም፣ እስላም ነበሩ።
ስለዛ አላጠፋቸውም። ተኑሕ በኋላ ኩፍር ተፈጠረ። ከዛ በኋላ ብዙ በክፍለ ዘመኖች በኢብራሂም ጊዜ አጠፋሁኝ፣ በአዶች ጊዜ አጠፋሁኝ፣ በሰሙዴ ጊዜ አጠፋሁኝ፣ በቆሙ ሉጥ ጊዜ አጠፋሁኝ፣ በፊራኢና ጊዜ አጠፋሁኝ። ብዙ አገር ነው ያጠፋሁት ይለናል። እናንተ ቁረይሾች እና ተዛ የበለጣችሁ አይደለም፣ ለማጥፋቴ ገሬ ነበረ፣ ባይሆን ያ አልሻኩምና ነው የሚለን። ይልቁን የሚባል ወከፋ ቢረቢከ ያ ሙሐመድ፣ በአላህ ይብቃ ኸቢረን በማወቅ ቢዙኑብ ዒባዲሂ፣ የኔ ፍጡር ወንጀል በማወቅ ከኔ የበለጠ የሚያውቅ የለም ይላል አላህ። እስበሳችን አሁን አንዱ ወንጀለኛ መሆን አንዱ ወንጀል መሆን እናውቃለን። ወነጀለውን ሰው እንወቅሰው የለም እንዴ? ተኛ የበለጠ ረቂቁን ሁላ የሚያውቀው አላህ ነው። ታላህ የበለጠ የፍጡርን ወንጀል የሚያውቅ የለም። ተኔ የበለጠ የሚያውቅ የለም። በቅርቡ ያሰበውን ሁላ ያውቃል። እንኳን የዚህ የተሰራውን አይደለም። እንዲህ ነው የሚለን፣ ሁሉንም አውቃለሁኝ ያለን። መን ካነ ዩሪዱ ልዓጅለተ ደግሞ ይህችን ነው አድምጡ። ደግሞ እኛን እየመከረ ነው። መን ካነ ዩሪዱ ልዓጅለተ ዱንያን የፈለገ ሰው፣ ዓጅላ ማለት ቸኳላ የሆነችውን ዱንያ ማለት አኼራ ወደፊት ነው። ዓጅላተ ዓጅል ይባላል ያንኛው ዱንያው አጅል ያን ቅርቡ ነው። ዱንያን የፈለገ ሰው አኼራን ትቶ እኔ ዱንያን ነው አበልጣ እኔ ነግሬዋለሁ። ዱንያንም ከስቡ ብሏል አላህ። ዱንያንም ከስቡ አኼራንም ከስቡ ነው እኩል አይደለም። ባይሆን አኼራን ትቶ ዱንያን የፈለገ ሰው አለ መን ካነ ዩሪዱ ልዓጅለተ ዱንያን ብቻ ያሰበ ሰው አጀልና ለሁ ፊሃ ያን የፈለገውን የዱንያውን እዙ ዱንያ ላይ ሰጠዋለሁኝ። ባይሆን እሱ እንዲህ ያለው አይደለም። አጀልና ለሁ ፊሃ ማነሻኡ የሻነውን ቀድር። አንተ ዱንያን ሁላ መልካለሁ ቢል አይሰጠውም። በሻኩ ቀድር ነው የምሰጠው። አልሰጠውም ብዬም ብሎ ቢፈልግም አያገኛትም። በሻኩ ቀድር እሰጠዋለሁ ዱንያውን። ሊመን ኑሪዱ ለሻኩለት ነው፣ ላልሻኩለት ደግሞ እየፈለገውም አያገኝም። ሱመ ጀዐልና ለሁ በኋላ ወደ ተሞተ በኋላ ጀዐልና ለሁ ለሱ አረግለታለሁ ፈጥርለታለሁ ጀሀነመ ጀሀነም ነው የሚገባው። ዱንያ ብቻ የፈለገ ሰው አይቀርም። ይሄ እንግዲህ ፈጣሪ ነው የሚናገር፣ ፈላሲፋ አይደለም፣ ጋዜጠኛ አይደለም። ጀዐልና ለሁ ጀሀነመ የስላሃ የድኹሉሃ ይገባታል እዛ ጀሀነም መዝሙመን ማለት የተዋረደ ሆኖ ማለት ነው። መዝሙመን የተወቀሰ ሆኖ መድሑረን የተዋረደ ሆኖ ጀሀነም ይገባል። ዙቅ ኢነከ አንተል አዚዙል ከሪም ይሉታል መላኢኮቹ። አቡ ጃህልን ምን ይሉታል? ምን ብሎ ነበረ ዱንያ ላይ? አነ አክረሙ ማ በይነ ጀበለይን። መካ ተራራ ነው የተከበበው አይደል? እዚህ ተራሮች መካከል ታሉ ህዝቦች ሁላ ትልቁ እኔ ነኝ ብሎ ነበር የሚለው። በነቢዩ ላይ ይፈክር ነበር። ይሄ የቅያማ ቀን ምን ይሉታል ታዲያ? ወደ ጀሀነም ቅመስ እያሉ ያስገቡታል። እንግዲህ ቅመስ የሚባለው ጥሩ ነገር ነው እንጂ መጥፎ ጥሩ ማሾፍ ነው። ማሾፍ ያሾፉበታል፣ ያዋርዱታል ማለት ነው። መድሑራ ወመን አራደ ልአኺረተ አኼራን እሳ የፈለገ ዱንያን ቢፈልግ ዱንያን ተው የሚል የለም። በእስልምና ዱንያን ተው የሚል አሁን ክርስቲያን የሚባለው ሁላ የሁድ የሚባለው ሁላ ኪታባቸው የሚለው በትክክሉ ዱንያን ዋይ አትበሏት ነው የሚለው። እንዲያውም እንጂል የሚባለው በዚህ በጢፊ ብልህ እንዲህ ብለህ ሰጠው ነው የሚለው። አትበቀል ነው የሚላቸው። ለምንድን ነው ሰው የሚገለው? ሃይማኖታቸውን አይሰሩበት። እስልምና እንዲህ አይልም። በዚህ ቢመታ ይሄን ስጣት ነው፣ እዚህ መታ አንተም በለው ነው። በዛው ልክ አይደል? አትጀምር እንጂ ተጀመረ በለው አይደለም። ደግሞ ዱንያ እርኩስ አይደለም። ዱንያ የሌለው ሰው አኼራ የለውም ነው የሚለው። እስልምና እንዲህ የሚለው ዱንያን እኩል ከስም ነው። አኼራ ዱንያ የሌለው ሰው ለማኝ ይሆናል እንዴ ብሎ ዱንያ ሄደ። إن مكناهم أقاموا الصلاة ይላል ቁርአን። ስልጣን የያዛችሁ እንደው ጅሙዓ ትሰግዳላችሁ፣ ስልጣን ተለላችሁ ጅሙዓ ትሰግዱ። አቡ ሐኒፋ እኮ ገጠር ላይ አትስገዱ ይላሉ። ሹመት ተለለ እንደ ኢድ ነው እንዴት ብሎ አይሆንም ይላል። እንግዲህ ዱንያን እርኩስ ናት አይልም እስልምና። ዱንያንም ከስቡ ሁልጊዜ እንደማትሞቱ ናችሁ ከስቧት፣ አኼራን ደግሞ ነገ እንደምትሆኑ እንደምትሞቱ ናችሁ ከስቧት። ሁለቱንም አንድ ላይ ስሩ ነው የሚለው።
ያችን أراد الآخرة وسعى لها አኺራን ፈልጎ ለእሷ የሰራ ጊዜ፣ سعى ማለት የሰራ ጊዜ፣ لها سعيها ለእሷ የሚሆነውን ስራ የሰራ ጊዜ፣ وهو مؤمن ኢማን ጋራ ባይሆን ለአኺራ ቢሰራ ኢማን ሳይኖረው ፋኢዳ ቢስ ነው። وما دعاء الكافرين إلا في ضلال። ካፊር ሳያምን ኸይር ቢሰራ አላህ አይቀበለው። አሁን ምሳሌ ተኛ የበለጠ ተክርስቲያኖቹ አሉ አላህን የሚገዙ፣ ገዳም ይገባሉ፣ ስጋ አንበላም ይላሉ፣ እግራቸውን እንዲሰነጠቅ ያደርጋሉ። ሴት አናገባም ብሉት ሴት በሳቸው ሃይማኖት እኮ የዒሳ ሃይማኖት አይደለም። አሁን ባለው በሃይማኖቶች ሴት እኮ ከቤተክርስቲያን ክልክል ነው መግባት። እንግዲህ በእንዲህ አለ አላህን የሚገዙ ተኛ በላይ የሚለፉ ናቸው። ባይሆን ከንቱ ነዋ፣ ኢማን የለማ። መሬት አሁን ይሄ ቤት መሰረት ላይ ታልቆም ይሆናል። ኸይር ስራ መሰረቱ ኢማን ነው። ኢማን ከሌለ አይቀጥልም። وسعى لها سعيها وهو مؤمن ሙእሚን ሆኖ ኸይር የሰራ ጊዜ فأولئك كان سعيهم مشكورا አላህ የስራቸውን ያመሰግንላቸዋል። እሳቸውን ደግሞ ትልቅ ጀዛ ይሰጣቸዋል። ማነው ትልቁ ጀዛ? ጀነት ነው። ጀነት ማለት ደግሞ ልንገራችሁ ምን ይላል? ጀነትን ሲፈስሯት አንዳንዴ እንደ ማር ናት ይላል፣ የሚጣፍጥን ነገር ሲመስል፣ አንዳንዴ እንደ ስጋ ነው ይላል። እኛ የምናውቀው ይሄን ነዋ። በምን ይንገረን? ወይ የሚጣፍጥን ወይም በማር ነው የሚመስለን፣ ወይ ስኳር ነው የሚመስለን አይደል? ወይ ደግሞ ስጋ ነው እኛ የምናውቀው፣ ሙዝ ነው የምንለው። አለዛን ጀነት ብሎ ማለት ما لا عين رأت ولا خطر على قلب البشر በሰው ልብ ውል ብሎ ማቅ አገር ነው። ማንም ሰው በቀልቡ ትዝ ብሎ ብትማቅ ነው፣ አይን አይቶ ትማቅ ነው። እንደዚህ እንደ ዱንያው አይደለም። ማር የሚባለው ወተት የሚባለው ቆንጆ የሚባለውም አይደለም፣ እንደዚህ አይደለም። ስለዚህ እዛ የሄደ ሰው አንድ እንኳ ሰገራ የለው፣ ሽንት የለውም አይደለም። እንግዲህ ማርጀት የለም። ሁለዜ ቆንጆ ናት፣ ሁለዜ እንትን ነው። ቁመቱም ደግሞ ወደ 60 ሜትር ነው። ምሳሌ ነው። ይሄም እንዲህ ይባላል እንግዲህ። ስለዚህ የዱንያ ሰው ጋር አይመሳሰልም፣ ሌላ ነው ዓለም። ብቻ በምናውቀው እየፈሰርን ነው እንጂ ለተቅሪብ ወደ ቀልብ ወደ ቃላችን ቀረብ እንዲል ነው እውቀቱ እንጂ አለዛህን የዱንያ ሁኔታ አይፈስረውም። ስለዚህ እንኳን ሌላና እኛ አሁን ፀሐይ አይተናናቅም። ፀሐይ አካሏን አይተናናቅም። ጨረሯ አንችላትማ። ፀሐይን አካሏን ለማግኘት ስንት ያስፈልገናል? እዚህ አይናችን ኃይል አለች አይደለም? በዚህ አሁን ባለው አይናችን ኃይል ላይ 70,000 ኃይል ቢጨመር ፀሐይና 70,000። የአርሽ ማጭበርበር ደግሞ ተፀሐይ የበለጠ 70,000 ይጨመር 140 ማለት ነው። 140። እኛና አላህን ደግሞ ለማየት መቻል የምንችለው 250 ደረጃ ያገኘ ሰው ነው አላህን ለማየት ይችላል። ስለዚህ ጀነት የሚገባ ሰው እዛ የአይኑ ኃይል እንኳ ተዚህ ካሁን ታለው 250 ነው። ስንት ነው? ሶስት ሰባ ሰባ ስንት ነው? 2100 ነው። ይሄን ቅድም ይሄም ደግሞ ማቅረቢያ ነው እንጂ ይሄ ልክ ነው ማለት አይደለም።
ሰባ ሰባ ነው ያላችሁ።
ሰባ ሰባ ሶስት እዚህ 221,000። እንግዲህ የዚህን ቀድር እንሰጣል። የጀነት ሰው እዛ ንፋስን ለማየት ይችላል፣ መላኢካን ለማየት ይችላል፣ ጅን ማየት ይችላል፣ ፈጣሪውን ማየት ይችላል። አይናችን እንግዲህ የዚህ የዱንያ ሰው አይደሉም ማለት ነው። እዛ ላይ የሚመጣው ሰው ትልቅ ነው ማለት ነው። ታዲያ እንዲህ ያለ አገር ቃል እየገባ አላህ ስሩላት ዱንያችሁንም ከስቡ እያለን ለምንድን ነው እኛ ለዚህ ጉጉት የማያድርብን? በምላስ ብቻ ማመን ነው እንጂ ቀልባችን እርግጥ ታለ ይህን እንዳያመልጠን ጉጉት መስራት ያስፈልገናል። ደግሞ ሌላ ሰው ማማከር አያስፈልግም። ለራሱ መጠናከር ይሄ እንዳያመልጥ። ይሄን ያመለጠው ሰው እኮ እንዳልተፈጠረ ነው አላህ ይባላል። አሁን ወደ ጀሃነም የሚሄደው ወደፊት አለ አይባልም፣ እንዳልተፈጠረ ነው። ደርግ የሚለው አነጋገር አለው። ሰውን ሰው የሚያስብለው ስራ ነው ይላል። አይደለም። እኛ ደግሞ የምንለው ሰውን ሰው የሚያስብለው ጀነት መግባት ነው። ጀነት ያልገባ ሰው ሰው አይደለም። ይሄ ነው እንግዲህ፣ ይሄን ነው የሚነግረን አላህ። ይሄ كان سعيكم مشكورا። كلا አለ ደግሞ፣ كلا ዱንያ የፈለገውንም አኼራ የፈለገውንም አለ። እንደው አኼራ ዱንያ ይበልጠኛል እኔ አኼራ አልፈልግም ብሎ አሁን በዓለም ላይ እንዲያለው የዓለምንም ቢሆን አኼራና ዱንያንም የፈለገን ሁሉንም نمد هؤلاء وهؤلاء ሁሉንም እዚህ ዱንያ ላይ ረዝቃለሁ። ካፊር ነው ብዬ አልከለከለውም። ይሄማ ተከለከለው አላህ አንድ ካፊር ይገኛል? መሰለን ካፊር የሆነ ሰው ሪዝቅ ተከለከለው፣ ጤና ተከለከለው፣ ካፊር ይገኛል? ደግሞ የመፍጠር ምስጢር አላህ ነው የሚያውቀው። ሁለት ዓለም ፈጥሯል። ጀሀነም ባዶ ትሆናለች። ይማ ሁለቱ መኖራል። كلا نمد هؤلاء وهؤلاء من عطاء ربك፣ የአላህን ስጦታ የፈጣሪህን ስጦታ ለሁሉም ያዳርሳል። እዚህ ዱንያ ላይ እሰጣለሁ። وما كان عطاء ربك محظورا፣ የአንተ ጌታ ስጦታ የሚከለከልም አይደለም ተካፊሮቹም ተሁሉ። እንዲያውም ለካፊሮቹ አብልጦ ይሰጣል። እንዲያውም ለካፊሮቹ አብልጦ ይሰጣል። ለምን? በዚሁ እንዲታለሉ ኸይር አለዛንማ እዚህ ዱንያ ላይ እስላም ሲሆን ከፍ እያደረገው ክርስቲያን ሲሆን ታዋረደው ማንም ክርስቲያን ይገኛል። ጦር ይዣለሁ ብሎ እንዲቀጥል እንዲያውም የበለጠ ይሰጠዋል። ጦር ሲገቡ የሚያሸንፍ ይሆናል። ስለዚህ አቡ ሱፊያን የሂረቅል የሚባለው ላይ ይሄ የእናንተ አገር ሰውዬ እመን ብሎ ላከብኝ፣ አንተ ታውቀዋለህ አለው ለአቡ ሱፊያን። አውቃለሁ፣ እንግዲህ አጠይቅሃለሁ ስለ እሱ አለው። እፊቱ አረገና ሌሎቹ ሰው እንዴት ይሄ ሰውዬ ታሁን ቀደም በዘራችሁ ላይ እንዲህ ያለ የሞገተ አለ ነብይ ነኝ ብሎ ያላለ የለም አለ። ጥሩ፣ ይሄ ታሁን ቀደም የለም አለው። ጦር ገብታችሁ ታውቃለች እሱ ጋር አለ። አንዴ ያሸንፈናል፣ አንዴ እናሸንፈዋለን አለ። ደግሞ እንዲሁ እያለ ሲጠይቅ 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 ገብቶ የሚወጣ አለ ወይ እሱ ሃይማኖት? ኧረ እንደው በዛው ይጠድቃሉ አለ። መጀመሪያ የሚቀበለው ይሄን የእሱን ጥሪ ዲሃ ነው መንግስት ነው አለ። አይ ዲሃው ዲሃው ነው ቶሎ የሚገባው አለ። እንግዲያማ አንተ እንደምትለው ተሆነ አለ፣ የምትለው እንዲሆን እቺ ያለሁበትን ስልጣኔን ይይዛታል ወደፊት። ለምን የሃይማኖት ምልክት የነብይ ምልክት አንዴ ማሸነፍ አንዴ መሸነፍ ነው። ሁለዚህ የሚያሸንፍ እንዲሆን አይደለም። ለምን ክርስቲያን ይጠፋላ። ሁለዚህ የሚያሸንፍ ተሆነ ሌላ ወደ እሱ ገባላ። ገብቶሃል? ስለዚህ አንደኛው ነቢዩ መታወቂያ አንዴ መሸነፍ አንዴ ማሸነፍ። እንግዲህ እዚህ ዱንያ ላይ ደግሞ ለካፊሮቹ መንከባከቡ ነው። ይሄ ራሱ ምልክት ነው። ሊያርዱት የፈለጉትን እኮ የአካባቢው ውሃ ጠጡ ተቀርቦለታል። ምን ያደርጉለታል? እንደዚህ كلا نمد هؤلاء وهؤلاء من عطاء ربك وما كان عطاء ربك محظورا። انظر አስተንትን ነው። كيف فضلنا بعضهم على بعض፣ እዙ ዱንያ ላይ እንዴት እንዲያበላለጥን ይማል። ምሳሌ እዚህ ወንጀል ላይ አንደኛው ክብር፣ አንደኛው ዲሃ፣ አንደኛው እዚህ መካከል አይደለም። አንደኛው ጤናማ በጣም፣ አንደኛው ደግሞ በሽተኛ፣ አንደኛው እዚህ መካከል አበላልጦ የለም። ጀሃነም ሲገቡ ደግሞ እዛ ጀሃነም የሚገባው አንደኛው ትልቁ ጀሃነም ይገባል፣ አንደኛው ቀላሉ ይገባል፣ አንደኛው እዚህ መካከል ይሆናል። ጀነት የሚገቡትም ደግሞ እንደዙ ይበላለጣሉ። እላይ ጀነት የሚያገኙ አለ፣ ትንሹም ይገባል፣ እዚህ መካከል ይሆናል። እኩል የሚባል ነገር የለም። የሰው ልጅ እኩል ሆነ የሚባል ነገር የለም። መበላለጥ ይሄ ተፈጥሮ ነው። على بعض وللآخرة አኼራ ላይ ደግሞ ይሄ ዱንያ ላይ እንደምትበላለጡት وللآخرة أكبر درجات እንደዚሁ ትበላለጣችሁ። ጀነት የገባ ሰው ይበላለጣል፣ እሳት የገባ ሰውም ይበላለጣል። أكبر درجة وأكبر تفضيلا። ስለዚህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም አጎትህ አለዎት። እንግዲህ በ8 ዓመተዎ ነው አያተዎ የሞቱት፣ አብደልሙጠሊብ ማለት ነው። ተዛ ይዞ እስከ 50 እድሜዎ ሲሆን ድረስ የተንከባከበዎት ማን ነው? አጎተዎ ነው፣ አባ ጣሊብ ነው። አልሰለመም። በኋላ ሞት መጣበት። ሞት የመጣበት ጊዜ ሄዱና እረ እንዲያው ቅያማ ቀን እንመሰክርልሃለሁ ላኢላሃ ኢለላህ ብለህ ሂድ አሉት። አቡ ጃህል በጎኑ በልጅ የአያትን ሃይማኖት ትተህ በዚህ እንዲያሞት አለው። በቃ እኔ እነዚህ ሰዎች አይስቁብኝም ያ ሙሐመድ፣ ሐቅ መሆኑን አቅ ነበር ያንተ፣ እነዚህ አይስቁብኝም ብሎም ቢያለና ሞተ። ላኢላሃ ኢለላህ ሞተ። እንግዲህ በኋላ እንግዲህ አላህ የከለከለኝ እንዲሁ ከለከለኝ፣ ያልከለከለኝ እንደሆነ ማረው እላለሁኝ አሉ። ቁርአን ወረደበት። አታዲመ አንተ የፈለከውን ታሰልማለህ እንዲህ አሉ። ሁለተኛ እንዲህ አለ እንዲያታነሳ አሉ። ታዲያ አንዱ መጣና ያን ሁላ ልፋቱ እንዲያው ከንቱ ቀረ ማለት ነው ወይ አሉት። ምን ጠቀምከው ይላል ዛላጎት የእሳት ነው እሱ አልክ። አሁን ጠቅሜዋለሁኝ አሉ። ትንሿ ጀሀነም የእሱ የእሳት የገባ ሰው ሁላ ተሁላ ሁላ የእሱ ጀሀነም ትንሽ ናት አሉ። ቀድሯን ምን አሉ? በእግሩ ጀሀነም ላይ የቆመው ራሱ ይፈላል አሉ ተባለ። እንግዲህ የጀሀነም ሰው ምን ያህል ደረጃው የሚበላለጥ ደግሞ እኮ ጀሀነም ሲገባ እንዲያው ዝም ብሎ እየተያየ አይደለም የሚቃጠለው። አንደኛው የብረት እንደ ብረት የሆነ እሳት አለ፣ ውስጡ ባዶ ነው። እዛ ውስጥ ገብቶ ይዘጋል። ብቻውን እኮ ነው። ከባድ ነገር ነው። የሚያስጨንቅ ነገር ነው። ግልጽ ቢሆንልን የሚያስጨንቅ ነገር ነው። እንደዚህ ነው ቅጣቱ። ስለዚህ ሁሉም ይበላለጣል ማለት ነው። በቃና اللهم اجعلنا من أهل الجنة التي حشوها بركة وعمارها ملائكة مع حبيبنا محمد وأبينا إبراهيم صلوات الله وسلامه عليهما. إلهي برحمتك يا أرحم الراحمين. سبحان ربك. እንግዲህ በዚህ ዙሪያ የሚጠይቅ እንዳለ እንጠያየቅ። ለካፊርም ለሙስሊምም ቢሆን ዱንያ ለፈለገም ዱንያን ብቻ ለፈለገም ቢሆን ዱንያና አኼራን ደግሞ ለፈለገም ቢሆን ሁሉንም የኔ ስጦታ አይለይም፣ ለሁሉም ይሰጣል ነው ዱንያ ላይ የሰጥ እያየሁ እንዲያውም ለእሳቸው አብልጾ እያልኩ አሁን ዓለምን እኮ የተቆጣጠሩ አሜሪካ ነው። ታዲያ አብልጦታል። ሮባ ነው ደግሞ ለጥቆ ከባድ የሚጠይቅ እንዳለ በዚህ
እነሱ አሁን የእነዚህኞቹን ቢያበልጥላቸው አይሻልም?
የማን?
የሙስሊሞች።
ይሄ ማለት እኮ ሙስሊም ይሆናል።
ጨርሶ
ዱንያ ፈላጊ አይደለም እንደ ቀልባችን የሚጠቅመውን ይፈልጋል እዙ ዱንያ ላይ።
እዛ መሙላ እያዘጋጀ ነው።
እሺ ጠይቁ፣ ይጠየቅ። በመጠየቅ ነው ዕልም የሚወጣው፣ ዝም በማለት አይሆንም። እንዴ ተማሪ አስተማሪ ሲያስተምር ተማሪ ዝም ብሎ እየተቀበለ ተሄደ አስተማሪውን ያሰንፋል ይላል። ተማሪው ያጠና የሚጠይቅ ከሆነ አስተማሪው አጥንቶ ነው የሚመጣው፣ ሰነፍ አይሆንም። ብዙ ህዝብ አጥፍቻለሁ ታናንተ በፊት እያላቸው ነው ነብዩ። አዎ እነማን ናቸው? የኢብራሂም ቀውም በትንኝ ነው አጠፋቸው። ቀውሙ ሉጥ መሬቱን ብድግ አድርጎ ግልብጥ አድርጎ አገሩ ውሃ ነው አለ። ቀውሙ ዓድ በአውሎ ንፋስ ነው ያጠፋቸው። ቀውሙ ሰሙድ መሬትን ግልብጥ አድርጎ እሳት አወረደባቸው። ፊርዓውን በውሃ አጠፋው። ብዙ ነው።
ተኑህ በኋላ ነው ይሄ ሁላ። ተኑህ በፊት እሳ ኩፍር የለም። ኩፍር የጀመረው በኑህ ነው። እንዴት ነው በኑህ ላይ የተጀመረው ኩፍር ብትል፣ ለዚህ ነው ፎቶ አታንሱ የምንለው፣ ለሽግር እንጂ ለመታወቂያ ነው እንጂ ይሄ ምንድን ነው ማስታዘቢያ ነው ማስታወሻ እያላችሁ አታንሱ ይላሉ። እዛን ጊዜ አምስት ሰዎች በጣም አላህን የሚፈሩ ትላልቆች ዓሊሞች ነበሩ። እነዛን ሰዎች ዲና ሲሄዱ ሞቱ። ህዝቡ አዘነ። አሁን ሀጂ ሳኔ ሞቱ ጊዜ አዝነናል። አዘነ ሰው። አሁን ኢብሊስ እዚህ ላይ መንገድ ሊያገኝ ነው። መጣና ምን ቀልባቸው ላይ ምን ጣለባቸው? እንደምን ታዝናላችሁ? ፎቶ አንሱና ሐውልት ስሩ፣ ለሁላቸውም ሐውልት ስሩና እነዛን ሐውልት በየከተማችሁ አቁሙ። እነሱን እያያችሁ ስራቸውን ትዝ እያላችሁ ጥሩ ስራ ትሰራላችኋል። ለእነሱ ማክፈር አይደለም፣ አሁን የልጅ ልጁን ለማክፈር ነው ሀሳቡ። አርቆ ነው የሚያስቡት። በኋላ ደጋሉና ሐውልትን አቆሙ። እንዲህ እያሉ አላህን ሲገዙ ሲገዙ ኖሩ። አለቁ። እነዛ ሐውልቱን ያቆሙት ልጅ ልጅ መጣና አባቶቻቸው ይሄን ሲያመልኩ ነበር፣ አምልኩ አላቸው። ታቦት የጀመሩት እዛ በኋላ እንዲህ እያለ እያለ እየረባ እየረባ መጣ። ሻምን ሁላ አዳረሰው። በኋላ ደግሞ ለንግድ ሂዶ አንድ የመካ ሰው እዛ ሂዶ ይዞ መጣ። መካ ላይ ነቢያችን ያቃጠሉ 360 ታቦት ነው። መካ ታቦት ተሸክሞ ነው የኖረው። እየተገዙ እያረዱለት ያን ነው አጠፉት ነብዩ ዓለይሂ ሰላም። እንግዲህ በምንድን ነው ይሄ እንግዲህ አደጋ ነው ማለት ነው ይሄ ሐውልት። አሁን ታዲያ ደግሞ እየተፈላሰፉ ቃልቾቹ ነገር አመጡ። እኔ ሐጅ መጀመሪያ ሄድኩ ጊዜ ስዑዲ ማንም ሰው ይሄ ፎቶ ማንሻ ያዩ ጊዜ ይሰብሩ ነበር። ዑለሞቹ እየተቀበሉ ይሰብሩ ነበር። ወታደር የሚቀማህ ነበር። አሁን ምን አመጡ? ይሄ በካሜራ የሚነሳው ፎቶ ፎቶ አይደለም፣ እንትን ነው እንጂ ጥላውን ነው ያነሳው። ፎቶ የሚባለው ይሄ አርቲስቶች የሚሰሩት፣ አርቲስቶች እንዲህ አድርገው ይሰሩ ያ ነው ወይ ሐውልት ነው እንጂ ይሄ ጥላ ነው። ይሄ ፍልስፍና መጣ። መቼም ሰው በቆየ ቁጥር አንድ ነገር ያመጣ ሐራም አይደለም ለማለት እኮ ነው። እንደዚህ አሉ። እንዲያው እኛ ቁርአን እሶ ነብዩ ያሉት ፎቶ የሰራ ሰው የቂያማ ቀን ቅጣቱ ከባድ ነው ብለዋል። ለምን ወደ አምልኮት ይሄዳል። አሁን ምሳሌ አንድ ጉራጌ የቀጥበሪ ሼኽን ፎቶ ቤቱ ታኖረ፣ ምሳሌ ነው። ያኖረ እንደሆነ አባትየው ያን እያየ ይሄዳል። ልጁ አባቴን እኮ ሲያይ ነበር ይላል። ወይ ደግሞ አንድ ነገር ሳመቻቸው ያስቀመጠ እንደው አንድ ነገር አደጋ ያገኘው እሱን ሳልማለክ መጥቼ ነው ይላል። ወደ አምልኮት ያደርሳል። የሚስትና የልጅን አይደለም ማያት እነዛ ትላልቆቹ። አሁን እንግዲህ የአገር አካባቢ ሰው የምናከብረው ማን ነው ዛሬ? በዲን የምናከብረው ማን ነው? ምሳሌ እንዴ ላምጣ፣ ሼህ ሰይድ አሉ። የሼህ ሰይድ ፎቶ ቤቱ አንጠልጥል እንዲሆነ እንግዲህ የአባቴ ፎቶ እያለ ሲል ሲል የእሱ ልጅ ሲመጣ ወደ አምልኮት ይሄዳል። ወደ የሚገፋ ነገር ነው። ለዚህ ነው ከተከለከለው። ሰደን ሊዘሪአት፣ ሰድ ማለት መንገድ ለመዝጋት፣ መንገድ እንዳይከፈት። ስለዚህ ፎቶ አታርጉ ነው የሚለው እኮ። ይሄን ተውት ነው። ለመታወቂያ አርግ፣ ለመታወቂያ ለፓስፖርት አድርግ። ለምንድን ነው አንተ ቤት ላይ የምታንጠለጥለው? ምን ያደርግልሃል? ምን ያደርግልሃል? ምን ያደርግልሃል? አንድ ነገር የሚያደርገው ነገር። እሺ፣ ጀነት የምንገባው ወደፊት አሁን ቅያማ ቀን የሚባል አለ። መሬት ይጠፋል ወደፊት፣ እንጃ መቼ እንደሆነ ረዥም ነው። ተጠፋ በኋላ ጅኑም መላክም ሁሉም ይጠፋል። እነ ጅብሪል ሁላ ይጠፋሉ፣ ይሞታሉ።
በኋላ አንዴ 40 ቀን የሚሆን የዛን ጊዜ ዘበን የለም። በዱንያ በነበረ ብለን ነው። ለምን መሬት ተጠፋ እኮ ዘበን በመሬት ነው የሚመጣው። ራሷ ነፍሷ ላይ ስትላወስ ነው። አሁን እሷ ተፈርሳለች፣ ዘመን የለም። ዘበን በነበረ 40 ቀን የሚሆን ቀድር ይቆያል። ፈጣሪ ብቻ ሌላ የለም። 40 ዓመት፣ 40 ዓመት ቆይ፣ 40 ይሄ ሁላ ሰው የለም፣ ጠፍቷል፣ በስብሶ አብቅቷል። ጠፍቶ ነው ይኖራል። እንደገና እንትናን ይቀሰቅሳል፣ እንትና ያወጣል። ይሄ ማኡል ሐያት እንደ ዝናብ ያለ ይዘንባል። የሰውን ልጅ መሬት ውስጥ ይጠነሰሳል። ያ በዱንያ ላይ የነበረው አካሉ ይመለሳል። አይደለም? መላኩም ይቀሰቀሳል። መጀመሪያ የሚቀሰቀሰው እስራፊል ነው። እስራፊል ይሰራል። እንግዲህ መሬት ውስጥ እንደ እናት ውስጥ ሽል እንደሚሆን ሰው ሁላ ተአደም ይዞ እዛ መጨረሻ ድረስ ያለው ሁላ እዛ ይጠነሰሳል። ሩሂቱ እየመጣ እፍ ይላል እስራፊል። በዛ በቀንዱ ሽንቁር እየወጣች አካሏ ላይ መሬት ውስጥ ትገባለች። እንዴት ገባች? እሱ ነው የሚያውቅበት። እናት ወድ እንዴት ገባች? እንደዛ ትገባለች። መሬት ውስጥ ስንጥቅ ስንጥቅ እያለ ይተፋናል። ባዕስ ይባላል። ትንሣኤ የሚሉት ነው። ይነሳል። ከዛ በኋላ እቺ መሬት ለቀን ሌላ መሬት ይዘረጋል። ጀሃነም ላይ፣ ጀሃነም እንደ ባህር እንደ ውቅያኖስ ነው። እዛ ላይ ድልድል ይደረግና እዛ ላይ ይገባል ሰው፣ ለጥቆ ይገባል። ከዛ በኋላ እስር ቤት ማለት ነው። እስር ቤት ስንት ነው የሚቆየው ሰው? ነቢይ ማሌ ሳይል 50,000 ዓመት ቀን በነበረ ተብሎ አልገባም እስካሁን ድረስ ጀነት። ከዛ በኋላ 40 50,000 ተሆነ በኋላ ፍርድ ይቋቋማል። አላህ ይፈርዳል፣ ሂሳብ ያደርጋል፣ ስራው ይመዘናል። ስራው ያደፋበት ሰው እንግዲህ ሙስሊም ሆኖ ስራው ያደፋበት ሰው ያልማረው እንደሆነ በዛይ ቀድር ተቀጥቶ ወደ ጀነት ይሄዳል። ካፊር ሆኖ የሞተ ሰው ሚዛን እንኳ የለም፣ ወደ ጀሃነም ይነዳል። እንግዲህ የዛን ጊዜ ጀሃነም የሚገባው የዛን ጊዜ ነው። ጀነት የሚገባው የዛን ጊዜ ነው።